ትሰሚያለሽ ናርዶስ፣ እኛ ይሄን ለአንቺ ለመስጠት መከራችንን እያየን ነው።
እሺ።
እሺ ማለት ምንድን ነው? ሰራ ሰራ አድርገሽ ለእኛ ገንዘብ ማምጣት አለብሽ።
ከየት ላምጣ እማዬ?
እማዬ አትበይኝ። እናትሽ የገባችበት ጉድጓድ ግቢና እንጂ። እኔ የምልህ ፈሌ፣ ይህች ልጅ ለምንድን ነው ወደዛ አውጥተን የማንጥላት? ቆይ ምን ትጠቅመናለች?
ሰው ጉድ ይለኛል ብዬ ነው እንጂ ሳላስበው ቀርቼ ብለሽ ነው።
ሰው አንድ ብር አይሰጠለኛ። ይቺ ገደቢስ ኮቴ ደረቅ እኛንም አደረቀችን።
የሰው እድል እንዲሆናል። አንቺ እኔ እኮ ሳያት ግርም እኮ ነው የምትለኝ።
እኔ ደግሞ ጭራሽ ሳያት ደሟን አፍሹ አፍሹ ነው የሚለኝ።
መፍትሄ እስኪገኝ ተጠቀሚባት። ቤት ማስተካከል፣ ልብስ ማጠብም ቀላል አይደለም።
እሱማ ግድ ነው። ድሮስ አስቀምጬ ልቀልባት ነው።
ኡፍ፣ እስኪ አሁን የሚቀማመስ ነገር ካለ ስጪኝ።
እሺ፣ ትንሽዬ ስጋ ሰርቻለሁ። እንደውም እሷ ሳትመጣ እንብላ፣ ላቅርብልህ።
እንዴት አደራችሁ? ትምህርት ቤት ልሄድ ብዬ።
እስቲ ቁጭ በይ። ማንሽ ናርዶስ፣ ከዚህ በኋላ ትምህርት ቤት አትሄጂ።
እንዴ ምን አጠፋሁኝ? 12ኛ ክፍል እኮ እንደምንም ነው የደረስኩት። 4 ዓመት ሙሉ አቋርጬ የለ።
ከዚህ በላይ አንቺን የማስተማር አቅም የለንም እኮ ነው የምንልሽ። አይገባሽም እንዴ?
የመንግስት እኮ ነው የምማረው። ከእናንተ ምንም አልፈልግም።
አልፈልግም አትፈልግም እንዴ? ዞሮ ዞሮ መግቢያሽ ከርስሽን መሙያሽ የት ሆነና ነው የማትፈልጊ? አልፈልግም ይባልልኛል።
እሺ የምትሉኝን ሁሉ አደርጋለሁ፣ ግን ትንሽ ብቻ ነው የቀረኝ ትምህርቴን ልጨርስ።
ይኸውልሽ ሰው የሚልሽን ስሚ። ሰርተን መኖር አለብን። ልታግዥን ይገባል። በቃ ገንዘብ ልታመጪ ይገባል። ቁጭ ብለሽ አንቺን የምንቀልብበት አቅም የለንም።
እሺ ምን ላግዝ?
የምታግዥንማ ምን መሰለሽ፣ ልብስ ማጠብ ልንጀምር ስለሆነ ልብስ ታጥቢያለሽ፣ ሌላም ሌላም ስራ ትሰሪያለሽ።
እሺ አጥባለሁ፣ ግን
ግን የለም፣ ከትምህርት በኋላ የሚሰራ ስራ አይደለም የምነግርሽ። አሁን ቶሎ ልብስሽን ቀይሪና ዳይ ወደ ስራ።
እሺ።
ምንድን ናች? ቀልበቢስ ቀልቤን ትገፊኛለሽ።
እባክህ ትምህርቴን ልጨርስ እሺ በለኝ እባክህ።
ሰሚኛለሽ? እየየም ሲደላ ነሽ።
እባክህ አባዬ፣ 3 ወር ብቻ እኮ ነው የቀረኝ። እባክህ ልጨርስ ትምህርቴን እባክህ።
እስከ ዛሬ ያስተማርንሽ ይበቃሻልሽ። እንደኛ ታግሶ የኔ ያክል የሚያስተምርሽ የለም።
አዳርም ቢሆን እጠቢ ካላችሁኝ አጥባለሁ፣ ግን እባክህን ትምህርቴን ልጨርስ አባዬ እባክህ።
በቃ እኔ ጨርሻለሁ። ተነሽ። ምን እቺ ቀልበቢስ ጥጋበኛ ሂጅ። ምን እቺ ቀልበቢስ። አረ መቁን ያሳጠሽ እቴ። ሆ በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ ነጋላት ደግሞ እንግዲህ ልትጨቃጨቀኝ ነው እንዴ? ጥጋበኛ።
አሳደግኩሽ፣ አስተማርኩሽ። እዚህ በላይ ምን አባሽ እንዳደረግሽ ነው የምትፈልጊ? እንደ ጓደኞችሽ ወጥሽ ገንዘብ አታመጭም፣ አታገቢም። ምን እቺ ዝም ብላ እዚህ ታዝላ እድሜ ልኳን ይድፋሽ። እንደምን ዋልሽ?
እንዴት ዋልክ ፈልግ?
እግዚአብሔር ይመስገን።
ሰላም ዋልክ? ፀሐይዋ ኃይለኛ ናት አይደል?
ኧረ ምን ታደርጊዋለሽ? ዛሬማ እስከነ ልጅ ልጆቿ ነው የወጣችው።
እንኳን መጣ። ወደ ገበያ ሄዳለሁ ብዬ እጄ ባዶ ነው።
እኔም ጋም እኮ የለም።
ምግብ መስሪያ እኮ ምንም የለም።
እና እኔ ምን ላድርግ? ከሌለ የለም ነው ወርቄ።
ወይ ጉድ! አሁን አንተ አተህ ነው?
ልክ ነሽ። አላጣም። ኧረ እንዴት አይደለሁ እንዴ? ከአንቺ የተሰወረ ነገር የለኝ። እንግዲህ ታውቂያለሽ። እንግዲህ በዚህ ሁኔታ እንዴት ነው ሳንተማመን መቀጠል የምንችለው?
አሁን ምን መሰለ ማድረግ ያለብን፣ ይችን ልጅ ገንዘብ እንድትሆን ማድረግ አለብን።
እንዴት አድርገን?
እንደ አራት መልኳ እንደው ምንም አይወጣላትም።
አሃ፣ እውነትም ንዳራት እንዴ?
አዎ፣ ግድ የለህ።
ግን ደግሞ እችን ችጋር የጠበሳትን ልጅ ማን ነው አሁን ውበቷን አይቶ ለትዳር የሚፈልጋት? አስቸጋሪ እኮ ነው።
ማንም ይሁን ብቻ ይውሰዳት።
ምን ነካሽ ወርቄ? ማንም ከሆነ ምን ያደርግልናል? ዝም ብላ አንቺን እየረዳሽ እዚህ ልብስ ምናምን ብታጥብልሽ አይሻልም?
ሊያገባት የፈለገ ሰው እንደው 5-10 ሺህ ለኛ ቢሰጠን አንጎዳ።
አሃ፣ ልክ ብለሻል። እንደዛ ከሆነ በጣም ትክክል ነሽ። እኔም እስኪ አንዳንድ ሰዎችን አጠያይቃለሁ።
ችግር በቅቤ ያስበላል አይደል የሚባለው? ባይቸግረን ይሄ ሀሳብ ከየት ይመጣል?
በትክክል በትክክል በትክክል።
በል መጣ። ነይ እስቲ ቁጭ በይ።
እሺ።
ምን ነው ፊትሽን ከስክሰሽዋል?
ምንም። ምን ነው?
ፊትሽን ላየው እኮ ለሞት የቀረብሽ ነው የምትመስዪው።
በየቀኑ የምሰማው ነገር ዱብዳ ስለሆነብኝ የዛሬውን ማስፈርቶኝ ነው።
አይዞሽ፣ የዛሬው የምስራች ነው።
ትምህርቴን እንድማር ትፈቅዱልኝ ነው?
ኧረ እባክሽ እንፍቀድልሽ። ዶሮ ብታልም ጥሬዋን አሉ።
እሺ ምንድን ነው ታዲያ?
ልንድርሽ አስበናል።
ምን?
ምን አስደነገጠሽ?
እኔ ማግባት አልፈልግም እማዬ።
መች ባንቺ ፈቃድ ሆነና።
እባክሽ እማዬ፣ በደላችሁ ልክ አይለፍ።
ምን አልሽ አንቺ? በደል በዳዮቹም እኛ ነን። አንቀባረን በያዝንሽ።
መንቀባረሩ ቀርቶብኝ እባክሽ በሰላም ብቻ ልኑር።
እና ሳታገቢ ቆመሽ ትቀሪ?
ማንን ነው ቆይ እሺ የማገባው?
የተገኘውን አንቺን ሊያገባ የተስማማውን።
እንዴ እማዬ!
አይ ጨርሻለሁ። አታፍጭብኝ አይንሽን። ስራሽን መቀጠል ትችያለሽ። ናርዶስ፣ አንቺ ናርዶስ፣ ውይ ናርዶስ፣
አቤት እማዬ።
ነይ እስቲ።
ብዙ ጠራሽ እንዴ እማዬ?
መች ትሰሚና፣ ቢጠሩሽ ቢጠሩሽ ትሰሚያለሽ እንዴ አንቺ? ይኸው ይሄን ሁሉ የሚታጠብ ልብስ እኔ በመሰብሰብ ደከምኩ። እንኪ ያዢ በይ።
መቼ ነው የሚታጠበው እማዬ?
ዛሬ ነዋ።
ሰዓት እኮ ሄዷል። ጠዋት ብጀምረው አይሻልም?
አይሻልም። ጠዋትም በዚሁ ልክ ይጠብቅሻል።
እሺ አጥባለሁ። ግን እኮ ዛሬ ምንም አልበላውም። እንዴት ችዬ ነው ይህን ሁላ ልብስ ማጥበው?
ማን ሲበላየሽ? ድስት ውስጥ ፈለቀ ያስቀረው ካለ ጠራርገሽ ብያ።
እሱንማ ድስቱን አጠብኩት።
እንግዲህ ለራት ሽሮ ስሰራ ትበያለሽ። የሌለውን አልወልድ።
ይህን ሁላ ልብስ ማጠብ አልችልም። የተወሰነውን አጥቤ ከነገው ልብስ ላይ የቀረውን ማጠብ እችላለሁ።
እንዴት አይነት ንቀት ነው ያልሽው አንቺ የምትከራከሪ?
ሙች እማዬ፣ ልከራከርሽ ፈልጌ አይደለም፣ ተረጂ።
አንቺው ድብን በይ። ይሄ ልብስ ሙልጭ አድርጎ ካልታጠበ እራትም የለም። ነገም ሙሉ ቀን ጾምሽን ትወያታለሽ። ዞር በይ ከፊት አትገለል።
ምኑ ነው የገባ?
ምኑ ነው የገባ?
ሰው ነው የምናጫርተው።
ሰው ነው የምናጫርተው።
የሚወስዳት ባይኖርስ?
የሚወስዳት ባይኖርስ
ነበር ምን ያደርጋል? በቃ በሆነ ነገር አትናደድ።
ነበር ምን ያደርጋል? በቃ በሆነ ነገር አትናደድ።
የሞኝ ሀሳብ አታስብ እባክህ።
እባክህ የሞኝ ሀሳብ አታስብ።
ከእድሜ የገፋ ሰው ነህ፣ አርፈህ ተቀመጥ፣ እሱ እንዳይደፋ።
ከእድሜህ የገፋ ሰው ነህ፣ አርፈህ ተቀመጥ፣ እሱ እንዳይደፋ።
በል ሂድ ሞክረው። እሷስ ቢሆን ባስ በህግ የማትጠይቀን ይመስልሃል?
በል ሂድ ሞክረው። እሷስ ቢሆን በህግ የማትጠይቀን ይመስልሃል?
ኧረ አሁን ነቅታለች ሰውዬ። በቃ አንዴ ከእጃችን ወጥታለች። ባይሆን ሌላ መንገድ ማሰብ ነው፣ እንዴት ብር እንደምናወስድባቸው።
ኧረ አሁን ነቅታለች ሰውዬ፣ አንዴ ከእጃችን ወጥታለች። ባይሆን ሌላ ነገር ማሰብ ነው፣ እንዴት አድርገን ብር እንደምንወስድባቸው።
እና መቼ ልምጣ?
በፈለክ ቀን።
እሺ፣ ሂሳብ ልክፈላ።
አይ ልብሱን ስትወስድ ነው የምከፍለው። ከብርድ ላይ ተነስ እንግባ። በል በቃ አሁን ከብርድ ላይ ተነስ እንግባ ወደ ቤት። እሺ።
ሰላም ነሽ?
እንዴት ነህ?
ምን ነው እሷ አትለቅምም እንዴ?
ልብስ እያጠበች።
እያጠበች?
አዎ።
አሁን በአንቺ አይን ተለቅሞ ሊጸዳ ነው።
አርጅተሻል፣ አይንሽ አያይም እያልከኝ ነው?
እና ድጋሜ ልጅነት የለ።
ገና ነኝ። ምን ነው ልታስረጀኝ ቸኮልክ? ለመሆኑ ድንጋይ ያለው ምስር አብልቼ አውቃለሁ?
አንቺ ደግሞ አትናደጂ፣ በቃ ስቀልድ ነው። እሺ።
ይልቅ ለዚች ገፊ ባል አግኝቼላታለሁ።
በዚህ ፍጥነት ከየት አገኘሽ?
አንዱ ልብስ ሊያሳጥብ መጥቶ አስተያየቱን ብታየው ጉድ ትላለህ። አይኑ ከርተተ ተከሷ።
እንዲሁ ስታየው ደህና ያለው ይመስላል።
እሱም ከኛም የሚሻል አይደለም።
እና ታዲያ እንድትወጣ ብቻ ነው እንዴ?
አይደለም፣ ከወደዳት ከየትም አምጥቶ ይሰጠናል።
ቆይ አናግርሽዋል?
አረ ገና መምጣቱ ነው። ልብሱን ሊወስድ መምጣቱ አይቀር አናግረዋለሁ።
ወጡ ሳይወጠወጥ አሉ። በይቅናሽ። አይ አይ ወርቄ፣ አንዳንድ ጊዜ እንደው መቼም አንቺ ነገር አንዳንድ ጊዜ እኮ እንደ ልጅም ያደርግሻል ወርቄ። እ ገና ምኑ ተያዘና የተረጋገጠ ነገር ሳይኖር አረጋግጠሽ ትናገሪያለሽ።
እኔ ያልኩት እንደው መሆኑ አይቀር ታያለህ።
ኧረ ተይ እስኪ ያርግልሽ ያርግልሽ እንጂማ ለእኛማ እዳ ቀለለልን ነው። እዳ ቀለለ። እዚህ ቁጭ ብላ ጀርባችን ፊት ብላ ወጪ ከምታስወጣን ትምህርት ትምህርት ዝባዝንኬ እያለች ጨጓራችን ከምትመጠን ተገላገል። ዛሬ ስንት የተማሩት እየተንጓለሉ።
እንዴት ዋሉ ማዘር?
ደህና ዋልክ ልጄ?
ሰላም ኖት?
እንዴት ዋልክ?
ልብሴ ከደረሰ ለመውሰድ ፈልጌ ነበር የመጣሁት።
እሺ። ናርዶስ ናርዶስ።
አቤት እማዬ።
የትናንትናውን ልብስ እስኪ ይዘሽ ነይ። ጎሽ ቶሎ በይ። እኔ የምልህ ላዋራ ፈልጌ ነው።
እኔ አመሰግናለሁ።
አንዴ ላዋራ።
እሺ እሺ።
ልብስን ስታመጣ ጀምሮ እያየሁ ነበር፣ አይንህ ከርተት ሲል።
ማለት? ኧረ እንዴ ምን ማለት ነው?
አይዞ ምንም እኮ አይደለም። ወንድ ልጅ ሴት ማየት ደንብ ነው። ምን አዲስ ነገር አለ?
ኧረ ቢሆንም ማዘር ልክ አይደለም።
ይልቅ አንድ ነገር ልንገርህና።
እሺ።
አይዞ አትደንግጥ። ከፈለክ ደግሞ እድርልሃለሁ።
እየቀለዱብኝ ነው
ምን አስቀለደኝ? የእውነቴን ነው።
እንዴ? በጣም ደስ ይለኛል።
ምን አለ?
አይ ምንም የለኝም፣ ደሃ ነኝ። እምበላው እንኳን በቅጡ የሌለኝ ሰውዬ።
ግድ የለም ሰርተህ ታገኘዋለህ። ግን ለማንኛውም ምንም ሆነ ምንም ለቤተሰብ ትንሽ እጅ መንሻ አታጣም።
ትንሽ ማለት?
ልጄን ስሰጥህ አንድ 5 አንድ 10 ካጣህም ቀስ እያልክ ትከፍላለህ።
እና እንደው 5,000 እንኳን ቢኖረኝ ይሰጡኛል ማለት ነው?
ሲኖርህ ደግሞ ትጨምራለህ።
እንዴ ታዲያ መቼ ልምጣ?
ነገም ከመጣ ይዘህ ትሄዳለህ።
እሺ በቃ አመሰግናለሁ።
ምንም አይደል ልጄ። ሰላም። 5,000 ብር ሸጥኳት እኮ።
ኧረ እባክሽ።
ሙስለ የገመትኩት እውነት ነበረ። ሰውየው አይኑን ጥሎባን ነበር።
የሚገርም ነው እባክሽ። ታዲያ የት አለ ብሩ?
አመጣለሁ ብሎ ሄዷል። ለእሱ 5,000 አይገባትም። ዝም ብሎ ነው የደከመው።
ግን ትንሽ ተከራክረሽ ብታስጨምሪ ጥሩ ነው። ከወደዳት ይከፍላል፣ ጨምሮ ይከፍላል። ተሸውደሻል። እዚህ ትንሽ መከራከር ነበረብሽ።
ምስኪን ድሃ ነኝ ብሎ ተናገረ እኮ። ለዛ ነው
እንገላገላት። ደግሞ እሷን እዚህ ተሸክመን ረሃብ ሲቆላት ያኔ ማንነታችን ታውቅናለች። እሺ ትምህርት ምናምን ዝባዝንኬ ምናምን የምትለውን ነገር ያኔ ምን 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 እንደነበረ ያኔ ይገባታል።
ደግሞ አንዳንዴ እየሄድን እንቀበለዋለን። ቋሚ ገቢ ኖረን ማለት አይደለም።
ቀላል ቋሚ ገቢ። አይ ወርቄ ወርቄ እኮ
እኔ ሚስት ጀግና እኮ ነኝ። እኔ ያልኳታን ሳላሳካ አይተኸኝ ታውቃለህ? የዋዛ መስዬህ አንተማ ንቀኸኝ ነበር።
ኧረ አልናቅሽም።
እንደ መጀመሪያ ሳማክርህ።
አይ እኔማ እኮ እንደው ሳታረጋግጪ ብዬ ነው እንጂ እኮ በአንቺማ እተማመናለሁ።
ኧረ መች ከቁብ ቆጠርከኝ? እስከሚሆን ድረስ አላመንከኝም።
የሚገርም ነው፣ የሚገርም ነው፣ የሚገርም ነው።
እኔ ምን አልኩ? ያሰብኳትን ሳላሳካ አልተውም።
ጀግና ነሽ፣ ጀግና ነሽ፣ ጀግና ነሽ።
እና
ተገላገልን፣ ተገላገልን።
እኔ ያንተ ሚስት
ትምህርት ቤት የለ፣ ጭቅጭቅ የለ፣ ምን የለ፣ ለእሷ ወጪ ቁርስ፣ ምሳ፣ እራት የለ፣ ልብስ የለ።
የራሳችንን
በቃ ባብለን በሰው ልጅ ምን አተክነን?
ቀላል መትከል።
ኧረ በስመ አብ።
በል ያዝ የኔ ልጅ፣ የእሷ ልብስ ነው።
እንዴ እማዬ፣ ለማን ነው ልብሴን የምትሰጪው?
ለባልሽ።
የምን ባል ነው? አንተ ልብሴን አንጣ።
አይ እንግዲህ ስነ ስርዓት፣ ተረጋጊ።
እንዴት ይሆናል? ዝም ብሎ ባል ማድረግ አለ እንዴ?
እንግዲህ ነግሬሻለሁ፣ ጎዳና ላይ የማንም መጫወቻ ከምትሆኚ ተከተዩ።
ቤቴስ?
ከኔ ጋር ለፍተሽ ያገኘሽው ቤት አለ እንዴ? በይ ሂጂ አሁን ነይ ተከተዩ። በይ ሂጂ። በሊቅና የኔ ልጅ ደህና ዋል፣ ሰላም ዋል።
እሺ።
ሂጂ በይ።
ነየው ደህና ነህ?
ደህና ነኝ። እንዴት ነው?
ልጄ ደህና ናት?
ደህና ናት።
ይገርማል። አንተ ከወሰድካት በኋላ እኮ ልጅህን ስጠኝ ብሎ ያልመጣ ሀብታም የለም። እስካሁን እየመጡ ብዙ ሰዎች ናቸው የሚያስቸግሩኝ።
አይደል?
ሙት ልጄ፣ አይገርምም?
በጣም። ምን ነው ልጆትን ለጨረታ አቅርቧት ነበር እንዴ?
ሴት ልጅ እንድታገባ እንደምታውቀው የቤተሰብ ጉጉት ነው። በእውነት ለአንተ ተጎድተን ነው የሰጠን፣ እንዲሁ ነው የሰጠን።
ይቅርታ አድርጉልኝና ስለሸጡት ዕቃ የሚያወሩ ነው የሚመስሉት።
አይ አይ፣ እንደዛ ሳይሆን ሀብታም ብታገባ ሀብታም ታደርገን ነበር። እኛ ግን አንተን መረጥን ለማለት ነው።
አመሰግናለሁ።
አረ ምንም አይደል። ልጄ ማለት እኮ ነው አይደል እንዴ?
አዎ።
ቸግሮኝ ብር አምጣ ብለህ ትከለክለኛለህ እንዴ? አትከለክለኝ።
እሺ፣ አሁን ስራ ስለረፈደብኝ ልሂድ።
ላይ ተነስ፣ እንግባ ወደ ቤት።
ለምን ታለቅሻለሽ? እውነቴን እኮ ነው የምልሽ ናርዶስ። መቼም በ5,000 ብር ከሚሸጥ ቤተሰብ እኔ እሻልሻለሁ አይደል?
ገዢው አንተ ነህ እኮ።
ገዝቼ እኮ ነፃ ነው ያወጣሁሽ።
እባክህ ለእኔ የተሻለ ማንም የለም። ቤተሰቦቼ ሲሞቱ ነው እኔም አብሬ የሞትኩት።
ምንም አታጭም። በእርግጥ እኔም ደሃ ነኝ፣ ግን
ምንም ግን የለውም። ከእነሱ ጋር ተባብረህ ስቃይን ጨምረህብኛል። ማንህና ታዝንልኛለህ?
እሱም በጊዜ ሂደት የምናየው ይሆናል። እንደምታየው ደግሞ ትርፍ አልጋ የለኝም። ስለዚህ አብረን ነው የምንተኛው።
ግድ የለም እኔ አልተኛም።
ምንም አልነካሽም። ደግሞ ያላሰብኩትን አታሳስቢ። እሺ እኔ ልተኛ።
እንሂድ እንዴ?
ወዴት?
ወደ እነሱ ቤት ነዋ።
ኧረ ቆይ ሄደን ምን እናደርጋለን?
ቀን ቀን መታ ልብስ ትጠብልን እንለዋለና።
እሺ አይልሽም፣ አፍሽን አታበላሽ።
ምን አባቱ ቆርጦት እምቢ ይለኛል። 5,000 ብር ነው የሰጠኝ።
ቢያንስ የተቀበልነው 5,000 ብሩ ይለቅ።
አሳድገን አሳድገንማ እንዲሁ በቀላሉ አንለቃት።
እንደው ይቅርታ አድርጊልኝና እኔ ቤቱ ቀሎኛል።
ኧረ እሱማ እኔም ቀሎኛል።
ባይሆን ትንሽ ቆይተሽ አረሳስተሽ ሄደሽ እያመመኝ ነው እየመጣች አንዳንድ ጊዜ ስራ ታግዘኝ ብለሽ አስተባብለሽ ትነግሪዋለሽ።
ጥሩ ብለሃል። ስራው ግን በጣም ይጎዳል። ለካ ብዙ አግዛኝ ነበር።
እሱማ ሰው ከሄደ በኋላ ነው ጥቅምና ጉዳቱ የሚታወቀው። ግን ገደቢስ ናት። እኔ እንኳን ስራ የሰራሁት እሷ ከሄደች ነው።
እኮ። ቤተሰቦቿስ መች ቆዩ ብለህ ነው? ይቺ ኮቴ ደረቅ። ለማንኛውም እንኳን ተገላገልናት።
ግልግል ነው። እንኳን ሄደች፣ እንኳን ሄደች፣ እንኳን ሄደች።
ደህና ዋልሽ? የምን ዩኒፎርም ነው ደግሞ? ነው ወይስ ተማሪነትሽ ትዝ ብሎሽ ነው?
ተማሪ ለመሆን መታደል ያስፈልጋል።
ታዲያ ለምን አትማሪም?
አስቁመውኝ ነው።
ለምን? ስንተኛ ክፍል ነበርሽ?
12 ልጨርስ 3 ወር ጊዜ ብቻ ነበር የቀረኝ።
እና መቼ ነው ያቋረጥሽው?
3 ሳምንት ሆነኝ።
ለምን አትማሪም?
እኔ ያስገባኛል ከዚህ በኋላ።
እኔ አብሬሽ ሄጄ እለምንልሻለሁ።
እሺ።
በቃ አሁን አትዘኝ። ይኸው ደግሞ ምግብም ይዤልሽ መጥቻለሁ። ነይ ብይ። የምን ለቅሶ ነው? በቃ ከዚህ በኋላ ለቅሶ አያስፈልግም። ያው ብይ ነው ወይስ ኩሽን ትፈልጊያለሽ? እንዴት ነው? ወደድሽው? በይ አሁን ደግሞ አንዴ ደግምሽና ራስሽ ትበያለሽ። ቶሎ በይ ጨርሽ እንጂ። እንግዲህ ያው ጉርሻ ላይ ጎበዝ አይደለሁም። በይ አሁን ደግሞ ቀጣዩን አንቺ ጨርሺው። እሺ?
አትበላም?
አይ እኔ ውጭ በልቼ ነው የመጣሁት። ቤቱ ላይ ደግሞ ይሄ ነሽ። Hello። እንዴ እኔ እኮ ቤተሰብ የለኝም። ምን ለውጥ ይፈጥራል? እሺ እኔ ብቻዬን ብዙ ችግር ያየሁ ሰው ነኝ። ከዚህ በኋላ የእነሱ እርስ አይጠቅመኝም። እሺ እሺ፣ ቻው። እሺ አሁንማ ትንሽ ጊዜ ነው የቀረሽ። ምናልባትም ቀናት ብቻ ነው ለመጨረስ የቀረሽ።
እንዴት እንደማመሰግንህ አላውቅም። ለእኔ ይህን ከጨረስኩ በጣም ትልቅ ነገር ነው።
እንዴ መጨረሽን ደግሞ ምን አመጣው? ኮሌጅ ገብተሽ ተምረሽ ዲግሪ የሚባል ሳይዙ መጨረስ የሚባል ነገር የለም።
የምርህን ነው? እስከ ኮሌጅ ታስተምረኛለህ?
በሚገባ ነዋ። ግዴታ እኮ ነው።
በጣም ነው የማመሰግነው። ግን ይቅርታ አድርግልኝ። በሚገባ ቤት እያስተካከልኩና ምግብ እያበሰልኩ አይደለም። የቀረውባቸውን ጊዜያቶች እያካካስኩ ነው።
አንቺ ሰራተኛ አይደለሽም፣ ግዴታሽ አይደለም። ደግሞ አይቼሻለሁ ስትጨናነቂ።
በጣም ነው የማመሰግነው።
በይ አሁን ሰዓት ረፍዷል፣ ነው የምመጣ ትንሽ።
ዛሬ ደግሞ ምንድን ነው የሚያበሰጫጭ?
ምን ያልሆኑት ነገር አለ ይብልሽ ነው?
ምን ሆንክ?
ተይው እባክሽ፣ ምን ያልሆኑት ነገር አለ? ሁሉም ነገር አሁን አይደል የሚገባኝ።
ምኑ ነው የገባ?
የእኛ ስግብግብነት የእኛ ሆዳምነት ነዋ። እችን የመሰለች ልጅ ማጫረት ስንችል ዝም ብለን በነፃ ሰጠነው።
ሰው ነው የምናጫርተው።
ምንም ችግር የለውም እባክሽ። እኔ ለትንሽ ሰው ብናገር ወሬው ይነዛል። በተሻለ ዋጋ የሚወስዳት ሰው አናጣም ነበር።
የሚወስዳት ባይኖርስ?
ስራ እያሰራናት ልብስም እያጠበች እንጀራም እየሸጠች ከአምስት የተሻለ ገንዘብ እናገኝ ነበረ።
ነበር። ምን ያደርጋል። በቃ በሆነ ነገር አትናደድ።
እንደው ወርቄ ይችን ልጅማ እንደምንም ብለን ማምጣት አለብን። እንደምንም ብለን ማምጣት አለብን።
እባክህ የሞኝ ሀሳብ አታስብ።
እያዳፋ እናመጣታለን። ምን አባቱ ያመጣል?
ከእድሜህ የገፋ ሰው ነህ። አርፈህ ተቀመጥ፣ እሱ እንዳይደፋ።
ማ እኔን ፈለቀ ነው የሚደፋኝ?
በል ሂድ ሞክረው። እሷስ ቢሆን በህግ ማጠይቀን ይመስልሃል?
ይቺ ነፈዝ እንደዚህ የምታስመስሉሽ ነው? ፑ
ኧረ አሁን ነቅታለች ሰውዬ። አንዴ ከእጃችን ወጥታለች። ባይሆን ሌላ ነገር ማሰብ ነው፣ እንዴት አድርገን ብር እንደምንወስድባቸው።
አረ እነሱ አይሰጡም። ተይው እስኪ አንዴ ተሞኝተናል።
በል አሁንና ከብርድ ላይ እንግባ። ምን ይደረጋል? አንዴ ሆኗል እንግዲህ።
አንዴ ተሞኝተናል እንግዲህ።
ምን ነው ቆየ ቆየ እኮ።
እንዴት ነሽ?
እንዴት ነህ?
እንኳን ደህና ቆየሽ። ሰላም ነው?
አለሁ።
ዛሬ እንዴት ነው አንቺ?
ውሎ ጥሩ ነበር?
ጥሩ ነበር። አንቺ ጋርስ?
አሪፍ ነበር።
አሪፍ ነበር። እሺ፣ ቤቱን አስተካክለሽዋል፣ ምግብም ሰርተሻል። በጣም ደስተኛ ነኝ። ግን ደግሞ ይበልጥ የምደሰተው ትምህርትሽ ላይ ትኩረት ስትሰጪ ነው። ገባሽ?
እያጠናው ነው እኮ፣ የተደራረበብኝንም ደግሞ ጨርሻለሁ።
በጣም ጥሩ። እስኪ ዛሬ አንዳንድ ነገሮች እንድናወራ እፈልጋለሁ። ማለቴ ፈቃደኛ ከሆንሽ።
እሺ፣ የፈለግከውን አውራኝ።
ቤተሰቦችሽ ግን ለምንድን ነው የሚጠሉሽ?
እናቴ ልትሞት ስትል እኔን ለእነሱ አደራ ሰታኝና እጇ ላይ ያለውን ገንዘብ ሰጥታቸው ነው የሞተችው።
ቆይ ሊያሳድጉሽ አይፈልጉም?
እኔን ከወለዱ በኋላ ስለሞቱ የኔ እድል ነው ብለው ነው የሚያስቡት። እነሱ ላይ መጥፎ እድል እንዳመጣውባቸው ነው የሚያስቡት። ለዚህም አይወዱኝም።
እሺ ከዛስ? ማለቴ እንዴት ይህ ሁሉ ነገር አሳለፍሽ?
የዛን አመት ትምህርቴን አቋረጥኩኝና ሰው ሲወቅሳቸው መልሰው አስገቡኝ። 9ኛ ክፍል ስገባ ግን ለ4 አመት አቋርጬ እነሱን እንዳገለግላቸው አደረጉ።
እሺ ከዛስ እንዴት ጀመርሽ?
በሽማግሌ የተለመነው ሰው ዩኒፎርም፣ ደብተር ገዝቶልኝ 12 ስደርስ ደግሞ እንደምታውቀው እንዳቋርጥና ልብስ እንዳጥብ አደረጉ። ለምን እንደዚህ እንደሚሆኑብኝ አላውቅም። ብኖር ጠቅማቸው እንጂ አልጎዳቸው።
የሰው ጭካኔ ግን ይገርማል።
ክፋታቸውን ግን ልቆጣጠረው የምችለው አልነበረም።
እንኳን አገኘሁሽ። አንቺን የመሰለች ልጅ እዛ መሆን አይገባሽም ነበር። ያው በእርግጥ እዚህም መሆን አይገባሽም፣ ግን ደግሞ ነገ የተሻለ ቦታ እንደማኖርሽ ቃል እገባልሻለሁ።
አመሰግናለሁ በጣም።
እሺ አሁን በይ።
ደህና ዋልክ ልጄ?
እንዴት ዋሉ?
እንዴት ዋልክ?
ሰላም ኖት?
ሰላም ዋልክ?
አለ። እንግዲህ ቁጭ በሉም እንዳለ አንድ አልጋ ናት ያለችኝ።
አይ እሱንማ መቼ አጥቼው፣ ይቅር እቆማለሁ።
እሺ ምን ልርዳዎት?
ልትወጣ ነው እንዴ?
አዎ፣ ግን ግድ የለም ትንሽ ደቂቃ ይኖረኛል።
አይ ልጄ እያመመኝ እየደከመኝ ነው።
እድሜ ሲሄድ እኮ ግድ ነው። እሺ አሁን ምን ልርዳዎት?
ልጄን በማይረባ ብር እንደሰጠው ታውቃለህ።
ለእርሶ ውድ ስላልሆነች ነው በርካሽም የሸጡልኝ፣ ሽያጭም ያወጧት።
እና አንተም እኮ ገዢ ነህ።
ማዘር እንቁ የሚሸጥለት ሰው አግኝተው 3 ብር ቢሎት ይተውታል?
እንቁ ከሆነ ለምን ተዋለሁ?
ታዲያ እርሶ እጆት ላይ ያለችውን እንቁ ንቀዋትና ጠልተዋት ለእኔ በርካሽ ዋጋ ቢሸጡልኝና እኔ በውድ ዋጋ አክብሬ ማኖሬ ጥፋት አለው?
የለውም። ለማንኛውም ልጅቷ የት ሄደች?
ትምህርት።
ትምህርት?
አዎ ትምህርት። ምን ነው?
ሚስትህን አሰበስብም እንዴ? ካገቡ በኋላ ደግሞ የምን ትምህርት ነው?
እሱን እኔ ብጨነቅበት አይሻልም?
ለማንኛውም ወደ መጣሁበት ሀሳብ ልግባና እያመመኝ እየደከመኝ ነው። ልብስ እያጠበ ለደንበኛ የሚሰጥልኝም አጥቻለሁ። ቀን እኔን ስታግዝ ውላ ማታ ወደ አንተ እንድትመለስ ነበር ልነግርህ የመጣሁት።
እንዴት አይነት ጉድ ኖት ግን እርሶ?
የምን ጉድ ልጄ? ስራ ብታግዘኝ ምን ነውር አለው?
ትምህርት አላት፣ ጥናት አላት፣ ትዳር፣ የራሷ ጎጆም አላት። በዛ ላይ ደግሞ ማረፍም አለባት። ጉልበቷን እንደሆን በዝብዛችሁታል። ስለዚህ የጅል ሀሳብ አይንገሩኝ።
እየከለከልከኝ መሆኑ ነው?
ምን ነው በሚስቴ ማዘዝ አልችልም እንዴ?
የትኛው ሰማንያችሁ ነው?
እርሶስ የትኛው የወለደ አንጀቶት ነው?
ባልወልዳትም ልጄ ናት እኮ።
ፊርማ ባይኖረንም ሚስቴ ናት።
እንዴት አይነት ነገር ነው እባክህ። እንደውም ብርህን መልሳለሁ።
በጣም ጥሩ። መቼ ይመልሱልኛል?
ምን ልትቀበለኝ?
መቼ ይመልሱልኛል?
እኔ ብሩን አጥፍቼዋለሁ።
በሉ ማዘር፣ አሁን ስለምቸኩል ይውጡልኝ።
እሺ በል አስብበት።
እሺ አሁን ይውጡልኝ። ትንሽ እንኳን አያፍሩም። ስንት አይነት ሰው አለ ባካችሁ።
ምን ነው ዝም አልክ?
ብዙ ላወራ ስለሆነ እኮ ነው።
ምን ነው ሰላም ነው?
አይ ሰላም ነው። አንዱ ደግሞ በጣም ያናደደኝ ነገር እንጀራ እናትሽ እዚህ ድረስ መጥተው ምን ቢሉኝ ጥሩ ነው? ቀን ቀን እኔ ጋ ውላ ስራ ታግዘኝና ሲመሽ አንተ ጋር ትሂድ ሲሉኝ ተናገርኳቸውና ሄደዋሉ።
እንዴት እኮ እንደምትገርም።
ተያቸው እባክሽ፣ አሁን ስለ እነሱ አትጨነቂ። ደግሞ አንድ ስጦታ አለሽ። ዓይንሽን ጨፍኝ።
ምንድን ነው?
አሁን መግለጥ ትችያለሽ።
ወይኔ ስልክ ለእኔ ነው። በጣም ነው ደስ የሚለው። በጣም ነው የማመሰግነው። ቆይ ግን ከየት አመጣህ ገንዘብ?
ለአንቺ የሚሆን አላጣም እንዴ። አንቺ እኮ ማለት የኔ ገድ ነሽ። አንቺ ከመጣሽ በኋላ ነው ስራዬም ህይወቴም የተስተካከለው።
የእውነት በጣም ነው ደስ ያለኝ።
ምንም አይደል። በዚህ ሳምንት ቃል በገባሁልሽ መሰረት የሚመጥንሽ ቤት ውስጥ አስገባሻለሁ። እስከዛው ግን ያው አንዳንድ እቃዎች ግን እንገዛዛለን።
ቆይ ግን ገንዘቡስ?
እናትና አባቴ አውሮፓ ነው የሚኖሩት። እኔ ግን ያው ተቀይሜያቸው አላናግራቸውም ብዬ ነበር።
ምን አድርገው?
አባዬ ከሄደ በኋላ እንደ እድል ሆኖ የማዬ ቶሎ አለቀ። እሱም ማጣት ስለሌለባት የቤት ኪራይ ከፍላ የሚቀጥለውን ደግሞ እንደምትልክልኝ ነግራኝ ሄደች።
ስልኬንም ወዲያው አክስቴ ተቀበለችኝ። ከቤተሰቦቼ ጋርም ተቆራረጥኩኝ። ከተከራየሁበት ቤትም ብር ስለማልከፍል ተባረርኩኝ። ኑሮንም በልጅነቴ ለብቻዬ ተያዝኩት እልሻለሁ።
ወይ ጉድ! እና እንዴት ተገናኛችሁ?
ካደግኩ በኋላ ሊፈልጉኝ ሲሉ አድራሻዬን አጠፋ ነበር። ትናንት ግን በግድ አሳምኖ ነው አጎቴ ያገኘኝ። በነገረኝም ነገር ለቤተሰቦቼ በጣም ነው ያዘንኩት። አክስቴ አለ እያለቻቸው ብሩን ትወስድ ነበር። አላገናኛቸው ስትልና አባቴ ወረቀት አግኝቶ ሲመጣ ፈልጓቶኝ ተመልሶ ሄደ። ምን አለፋሽ፣ እዛም ግን ሁሌ ሀዘን ውስጥ ነበሩ። አባቴ አሁን አርፏል። እናም ያለውን ንብረቱን በሙሉ ለእኔ አውርሶኝ ነው የሞተው። ወንድሙ አግኝቶኝ በጣም እያለቀሰ ነው የነገረኝ። ይገርምሻል።
እና ሰጡ?
ዛሬም እሱን ስናስጨርስ ነበር የዋልነው። ደግሞ ቁጥር ስፍር የሌለው ገንዘብ ነው የተወልኝ። እቤትም ገዝቶልኛል። በቀጣይ እዛ ነው እሺ የምንገባው።
እናትህስ? እሺ።
በዚህ ሳምንት ትገባለች።
የሚገርም ነው ግን።
በጣም እንጂ። ታዲያ አንቺ የኔ እድል አይደለሽም?
ለአንተ በጣም ደስ ብሎኛል።
ታውቂያለሽ፣ አባቴን ይቅርታ ጠይቄው ቢሞት አይቆጨኝም ነበር።
ፈጣሪ የፈቀደው ነው የሚሆነው።
እሱማ ልክ ነሽ።
ስልኩን በጣም ነው የወደድኩት። እውነት።
እውነትሽን? ተመቸሽ?
በጣም።
አታስቢ። በቀጣይ ደግሞ ገና ብዙ ብዙ ነገር ይደረግልሻል። አንቺ ብቻ ጸባይሽን ማሳመር ነው።
በጣም ነው የማመሰግነው።
ኧረ ምንም አይደለም። በይ አሁን ስልኩን አስቀምጪውና እንተኛ። አንቺም ጠዋት ትምህርት ቤት ትሄጃለሽ።
እንዴት ነሽ?
ደህና ነኝ። እንዴት ነህ?
አምሮብሽ የለ?
ሰው ኑሮውን አይደለም የሚመስለው።
ሾርኒ መሆኑ ነው።
የምን ሾርኔ? ግልጽ ንግግር እኮ ነው።
እንደው ግን አንናፍቅሽም?
በተደጋጋሚ እየመጣችሁ ባትጎበኙን ትናፍቁኝ ነበር።
ደግሞ ሞባይልም ይዘሻል።
አዎ ገዛልኝ።
ገንዘብ ከየት አመጣ?
አንዳንድ ቦታ ገደቢስ የሆነ ሰው አንዳንድ ቦታ ደግሞ ገዳም ይሆናል።
ወደ ጉዳያችን እንግባና ወደ ቤት እመለሳለሁ ብለሽ ገንዘብ ተቀበይ። በጣም ቸግሮን የመጣ ነው።
የተሸጠ ዕቃ እኮ አይመለስም።
ምን ትላለች እቺ? ቸግሮን እኮ ነው የሸጥንሽ።
ታዲያ ከሸጣችሁኝ በኋላ ለምን ችግራችሁ አልተፈታም?
እኛ እኮ ነን ያሳደግንሽ። ረሳሽው እንዴ?
በጣም እንደናንተ ደግሞ ማን ያሳድጋል? አሁን ውጡልኝ። እየው ከመጣ ደስ አይለውም። ውጡልኝ።
እና መቼ ተመልሰን እንምጣ?
እንድትመጡ አልፈልግም። ከፈለጋችሁ እርሱኝ። ውጡልኝ! አሁን ውጡልኝ! ውጡልኝ!
ወሮቻችን እንዲሆናል።
ትቻቸው እንኳን ሰላም አይሰጡኝም እንዴ? ምን አይነት ነገር ነው?
እሺ ተማሪ።
መጣ።
እሺ እያጠናሽ ነው? እንዴ ዛሬ በጣም ደስተኛ ሆነሻል።
በጣም በጣም ደስ ብሎኛል።
ምን ተገኘ?
እነማዬ መጥተው ነበር።
እና እሱ ነው እንደዚህ ያስደስትሽ?
መናገር እንኳን የምችል አይመስላቸውም ነበር። እንደ ግዑዝ እኮ ነበር የሚቆጥሩኝ።
እና ምን አልሻቸው?
የተሸጠ ዕቃ እንደማይመለስ ነግሬ ትንሽ ገንዘብ ሰጥቼ ላኳቸው።
ጎበዝ የኔ ጀግና።
ደስ ብሎኛል። እድሜ ልኬን ሲያሰቃዩኝ ቆይተው አሁንም ሊያሰቃዩኝ ነበር የሚፈልጉት፣ ግን አልተሳካላቸውም።
እንኳን ነገርሻቸው። ደግሞ ነገ ወደ ቤታችን ስለምንሄድ ቢፈልጉሽም አያገኙሽም።
ነገ ነው እንዲህ የምንሄደው?
አዎ ነገ ነው የምንሄደው። ለአንዴና ለመጨረሻ ጊዜ ትገላገያቸዋለሽ።
በጣም ቀላል እንገላገላቸዋለን።
እያጠናሽ ነው ወይስ አሁን እራት በልተን እንምጣ?
ኧረ ሰርቻለሁ እኮ፣ አንተ እስከምትመጣ ላጥና ብዬ ነው።
እንደዛ ከሆነማ አቅርቢ፣ በጣም ርቦኛል።
እሺ።
በይ እሺ፣ ቶሎ በይ።
ሌላ ምንም የምንይዘው ነገር የለም።
ምንም የሚያዝ ነገር አለን ብለሽ ነው? ምንም እኮ የሚነሳ ነገር እንኳን የለንም። ቁምሳጥኑን ወዛደሮች ጠርተን እናሸክማለን። አልጋውን ደግሞ ከኛ ለባሰበት ሰው እንሰጠዋለን።
ልብሶቻችንስ?
እሱ እንዳይደፋ።
ከእድሜህ የገፋ ሰው ነህ። አርፈህ ተቀመጥ፣ እሱ እንዳይደፋ።
እንዴ አንተ የገዛሃቸውስ?
እሺ አሁን ምን ይሰማሻል?
አይቼው ተሰምቶኝ የማያውቅ ደስታ ነው የሚሰማኝ ስላንተ። ፈጣሪ መበደሌን አይቶ በዓለም ላይ ውዱን ስጦታ አንተን ሰጥቶኛል። ለዚህም አመሰግነዋለሁ ፈጣሪ።
አንቺ እኮ ትልቋ ስጦታዬ ነሽ። ገዴም እድሌም ጭምር ነሽ።
ቶሎ ቶሎ እንክተትና እንውጣ አይደል?
እሺ እንጨርሳለን። ትንሽ ነው የቀረን። በመጨረሻም ያ ሁሉ ነገር አልፎ ለዚህ ቀን በመድረሳችን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
የምርሽን?
የእውነት።
መጀመሪያ ጊዜ እንደመጣሽው እኮ ቢሆን ቀና ብለሽ አታይኝም። በጣም አመሰግናለሁ ስለ ሁሉም ነገር።
እኔ ነኝ በጣም ማመስገን ያለብኝ። በጣም አመሰግናለሁ።
ያው ረፍዷል። እንውጣ።
ሻንጣ ይዞ ወዴት ነው?
ወደ ቤታችን።
ቤታችሁ ይሄ መስሎኝ።
ለመቀየር ፈልገን ነው።
እንዴ ይሄ ምን አደረጋችሁ?
ምንም፣ እንዲሁ ለመቀየር ለውጥ ፈልገን ነው።
ታዲያ ተደብቃችሁ ነው የምትሄዱት ሳትነግሩን?
በጠራራ ፀሐይ እየወጣን አይደል እንዴ? ምን አስደበቅን?
ለእኛ አትነግሩንም እንዴ?
ለምን እነግራቸዋለን?
መተን እንድንጠይቃችሁ እኮ ነው።
አይ ባይሆን እኛ ስንችል መተን እንጠይቃቸዋለን።
እና መሄዳችሁ ነው ምንም ሳትሰጡ?
ይገርማል።
እኛ እንደናንተ ስላልሆንን ከሚገባችሁ በላይ ሰጥተናችኋል። ከዚህ በኋላ ብትከተሉኝ በህግ ነው ማስጠይቃችሁ። ውጡልኝ! አሁን ውጡ፣ ውጡ!